ይሄን ወንድማችንን አያችሁት? ልብሱ እንደዚህ የበሰበሰው ብልቱ በሽፍታዎች ተቆርጦ ነው። ቢኒያም ይባላል።
ሁለቱም ልጆቼ ናቸው። በጣም ቆንጆ ልጆች ነው እግዚአብሔር ሰጠኝ። እግዚአብሔርን እጅግ አድርጌ አመሰግናለሁ።
በሎስ አንጀለስ የተከሰተው ሰደድ እሳት ቃጠሎ አሁንም ቀጥሏል። ከ6 ሚሊዮን በላይ ሰዎች አደጋ ላይ መሆናቸውም ተሰምቷል።
ተመልከቱ፣ ሌላ ጀግና ሴት ዓለም ሁሉ እየተነጋገረባት ያለችው እጅግ በጣም
ጀነትን በሰላም መግባት ትፈልጋላችሁ? ወላሂ ወላሂ ይህን ነገር ከተገበራችሁ ጀነትን በሰላም ትገባላችሁ ኢንሻአላህ። ይህንን
አላህ ለአንተ የመመለስ እድል አንድ እድል ቢሰጥህ በህይወትህ አንድ ነገር አስተካክዬ እመለሳለሁ የምትለው ጉዳይ ምን ይሆናል?
ይሄ ታሪክ በጣም አስተማሪ ነው። በተለይ ባለትዳር ለሆናችሁ፣ ላላገባችሁም ነገ
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከመገና የተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን ኢንሻአላህ። አነጋጋሪ የተወደዱ የተመረጡ ቪዲዮ ይዤላችሁ ቀርቤያለሁ። እንዲሁም እስላማዊ ማለት ነው ኢንሻአላህ። ለቻናል አዲስ ከሆናችሁ subscribe በማድረግ ነባር ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ጀነትን በሰላም መግባት ትፈልጋላችሁ? ወላሂ ወላሂ ይህን ነገር ከተገበራችሁ ጀነትን በሰላም ትገባላችሁ ኢንሻአላህ። ይህንን ያሉት ደግሞ ውዱ ረሱላችን ዓለይሂ ሰላም ናቸው። ይህ ቪዲዮ ጀነት ውስጥ ማየት ለምትፈልገው ጓደኛ share አድርግለት። ረሱላችን ዓለይሂ ሰላም እንደዚህ አሉ። እናንተ ሰዎች ሆይ በመካከላችሁ ሰላምታን አብዙ፣ وأطعموا الطعام እንዲሁም ምግብንም አብሉ፣ وصلوا بالليل والناس نيام ሰዎች በተኙ ወቅት እናንተ ሌሊት ተነስታችሁ ስገዱ፣ تدخلون الجنة بسلام ጀነትን ሰላም ሁናችሁ ነው የምትገቡት አሉ ረሱላችን ዓለይሂ ሰላም። አላህ ከእንደዚህ አይነት ባሪዎች ያደርገን። በተጨማሪም ጥር 25 ለሚደረገው የቁርአን ውድድር ሽልማት አዘጋጅቼላችኋለሁ። ታዲያ ከእናንተ የሚጠበቀው ይህን ቪዲዮ like፣ share እንዲሁም repost ማድረግ ነው። Comment ላይ ገብታችሁ ሰላዋት ታወርዳላችሁ። አላሁመ ሰሊ ዐላ ሙሐመድ። ከፍተኛ comment ያገኘውን like ኢንሻአላህ የመግቢያ ትኬት በነፃ እንሰጠዋለን። ሁላችሁ እንደ አላህ ብዬ ወዳችኋለሁ። ማሜ ሐቢቢ ነኝ። ወሰላም አለይኩም።
ጀነት መግባት የማይፈልግ ሰው አለ? ሱብሃነላህ የለም። ወላሂ አላህ በጀነት ሁላችን የሚሰብስበን። በዚህ ደረጃ እነዚህን ተግባራቶች መፈጸም አለብን። ሱብሃነላህ ሌይል ማብዛት አለብን። ሰዎች በተኙበት ሰዓት እንዲሁም ደግሞ ማብላት፣ ማጠጣት፣ ከዛም አልፎ ደግሞ እንግዲህ ሰላምታ ማብዛት። አላህ አላህ ቀላል ነገር ናቸው እኮ ወላሂ ሱብሃነላህ። አላህ እንግዲህ ሰብስበን በጀነት እነዚህን ከሚፈጽሙ ሰዎች አድርገን። ዛሬ አልየውመል ጁምዓ አላሁመ ሰሊ ወሰሊም አላ ሰይድና ሙሐመድ ሰለላሁ ዐለይሂ ወሰለም በነቢያችን ላይ ሰለዋት ማውረድ ይወደዳል። ሁላችሁም ሰለዋት አውርዱ ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ።
አላህ ለአንተ የመመለስ እድል አንድ እድል ቢሰጥህ በህይወትህ አንድ ነገር አስተካክዬ እመለሳለሁ የምትለው ጉዳይ ምን ይሆናል?
እናቴን ማስደሰት ብቻ።
አላህ አላህ እናቴን ማስደሰት ነው አለ። ወላሂ ሱብሃነላህ የመመለስ እድል አላህ ቢሰጥህ ምን ታደርጋለህ? ምን ማድረግ ትፈልጋለህ? ሲለው አላህ አላህ እኛስ ምን ማድረግ እንፈልጋለን? ለእናንተ ጥያቄውን ተውኩላችሁ። ጀማ ሁላችንም እናቶቻችን የምናስደስት ያደርገን። ምክንያቱም እንግዲህ ከእናት እግር ስር ናት ጀነት ማለት ነው። ሁላችንም ኢንሻአላህ ጠንካራ ልንሆን ይገባል። ሁሌም የምላችሁ እናታችሁ ከሌለች፣ እናታችሁ ከሞተች፣ አባታችሁ እንደዚሁም ደግሞ በእነሱም ሰደቃ አውጡ ለማለት እወዳለሁ።
ይሄን ወንድማችንን አያችሁት? ልብሱ እንደዚህ የበሰበሰው ብልቱ በሽፍታዎች ተቆርጦ ነው። ቢኒያም ይባላል። በጅማ ነው ተወልዶ ያደገው። ሹፌር ነው ይህ ሰው። ታዲያ አንድ ቀን ሽፍታዎች ይዙትና አልለቀቁትም። የሚገርማችሁ ነገር ብልቱን ቆርጠው ለቀውታል። እጅግ የሚያሳዝን ጭካኔ ነው። በዛም ምክንያት ይህ ሰው ሽንቱን መቆጣጠር አይችልም። እንደምታዩት ልብሱ በስብሷል። ለሕክምና ራሱ በየሳምንቱ 7,000 ብር ያወጣል። ዶክተሮችም እንግዲህ ሕክምናን ከተከታተልክ ትድናለህ ብለውታል እና እናንተ ብታገዙት ከህመሙ ይድናል። ይህ ሰው የሶስት ልጆች አባት ነው። በአሁኑ ሰዓት ስራ የለውም። ድኖ ወደ ስራው እንዲመለስ እናርገው።
ሱብሃነላህ እንግዲህ በሽፍቶች የደረሰበትን ተመልክታችኋል። በጣም ነው የሚያሳዝነው። መነጋገሪያ የሆነ ቪዲዮ ነው። እንግዲህ አካውንቱን እዚህ ስር አስቀምጥላችኋለሁ። የሶስት ልጆች አባት ነው። አላህ አላህ በጣም ነው የሚያሳዝነው። እንግዲህ ሽፍቶች በዚህ ደረጃ ጨክነው እኔ እንጃ ወላሂ በጣም ነው ያሳዝነኝ። ለማንኛውም መርዳት የምትፈልጉ በዚህ አካውንት አስፍሮ። ሀገራችን በዚህ ደረጃ ርቃ ሄዳለች። እንግዲህ ይሄ ስልጣኔ ይባል ምን ይባል ይሄ ትልቅ የአእምሮ ዝቅጠት ነው። እኔ እንጃ የሚያስብ ሰው እንደዚህ ያደርጋል? መግደል ይሻላል እኮ ያጀማ።
በዚህ ደረጃ ልብሱንም ተመልክታችሁታል። እኔ እንጃ እንደምላላውቅም ከስራውም አሁን ስራ የለውም፣ ሹፌር ነበረ። እንግዲህ ለማንኛውም ወንድማችን ብናግዘው የተሻለ ነው። አላህ ከእንደዚህ አይነት ነገር ይጠብቀን ለማለት እወዳለሁ።
ተመልከቱ፣ ሌላ ጀግና ሴት፣ ዓለም ሁሉ እየተነጋገረባት ያለችው እጅግ በጣም አስገራሚ ሴት ነች። ቪዲዮውን እስከ መጨረሻው copy link፣ share፣ repost እያደረጋችሁ ተከታተሉ። እቺ ሴት እጅግ በሚገርም ሁኔታ የ19 ልጆች እናት ነች። የ10 ወንዶችና የ9 ሴቶች እናት። እጅግ በጣም የሚያስገርመው ግን እንደዚህም ሆና በሳውዲ አረቢያ በዶክትሬት ዲግሪ ተመረቀች። ሱብሓነላህ። እዚህ ለመድረሷ ትልቅ ጥረት ያደረገች ሲሆን ቤተሰቦቿን እየተንከባከበች፣ የቤት ስራ እየሰራች፣ እነዛ ሁሉ ልጆችን እየተንከባከበች፣ እነሱን እያስጠናች፣ ብዙ ኃላፊነቶችን እየተወጣች ነው ህልሟን እውን ያደረገች። በዚህም ነው ጀግና እየተባለች ያለችው። ማሻአላህ እያላችሁ comment አስቀምጡ። ቪዲዮን ደግሞ በደንብ copy link፣ share፣ repost እያደረጋችሁ አዳርሱት።
ማሻአላህ ማሻአላህ፣ አላሁ አክበር። በጣም ነው ደስ ያለኝ። በዚህ ደረጃ 19 ልጆች እናት ናት ትመስላለች። በጭራሽ የ10 ልጆች እንዲሁም ደግሞ አብቦ ፍኩ ድመቁ። ወላሂ ገና ብዙ ትወልዳለች በዚህ ቀጣይ ማሻአላህ ብያለሁ። በዚህ ደረጃ ደግሞ ያሳካችው ስኬት በጣም የሚገርም የሚደነቅ ነው። ለብዙዎች ትምህርት ይሆናል። ማግባታችሁ እንዲሁም ደግሞ መውለዳችሁ ከምንም ሊያግዳችሁ እንደማይችል ልታውቁት ይገባል። ማሻአላህ ሁላችሁ ማሻአላህ በሉ። ይሄ ቪዲዮ በጣም በቃ ሲዘዋወር ነበር። Comment ኡ ደግሞ በቃ ምን ትላለህ? እስኪ እንመልከት። ሀቢባ።
ሁለቱም ልጆቼ ናቸው። በጣም ቆንጆ ልጆች ነው እግዚአብሔር የሰጠኝ። እግዚአብሔርን እጅግ አድርጌ አመሰግናለሁ። እቺ ታላቅ ናት፣ እቺ ታናሽ ናት። እግዚአብሔር ይመስገን። አሁን ደግሞ የምፈልገው አንድ ወንድ ልጅ መውለድ እፈልጋለሁ። ይሰጠኛል፣ እሱንም እግዚአብሔር አምናለሁ። በጣም ነው የምወዳቸው ልጆቼን። ይደጉ ልጆቼ።
አሜን አሜን አንቺንም ፈጣሪ ይጠብቀሽ።
አሜን። አሜን።
እንወድሻለን።
አሜን።
ጥሩ እናታችን ነሽ።
አሜን።
አይደለ? አዎ ጥሩ እናታችን ናት። በጣም እንወዳታለን፣ በጣም እናከብራታለን። ከመጀመሪያውም እስከ መጨረሻውም እሷ ናት እኛን ስትቋቋም፣ ስታከብረን፣ ስንወዳት ብዙ ነገር ስታደርግልን የነበረች እሷ ናት። በጣም እንወዳታለን። ረዥም እድሜ ከጤና ጋር ብለናል።
እሺ ልጆች እደጉ እደጉ እናንተ በጣም ነው የምወዳችሁ እናንተ።
ብዙዎቻችሁ ሀቢባ ኦርቶዶክስ ናት ወይ እናቷ ኦርቶዶክስ ናት ወይ? እኔ ምንም አውቀው ነገር የለም። እኔም ከእናንተ ልስማ። Comment ም ገብቼ አንብቤ ነበረ። በጣም ነው ግራ የገባኝ። ለማንኛውም ረጅም እድሜና ጤና ለእናቶች። እናቷ ምንም ትሁን እናት እናት ናት በነገራችን ላይ። ነገር ግን ምንም ያልገባኝ ነገር አለ። ሁሉም አልገባቸውም፣ ኮማቾቹም ጠቅላላ አልገባቸውም። እሷን መልስ የሰጠችው ነገር የለም። ለዛ ነው። ሀቢባ የት ነው ያለችው? ዱባይ አይደለች እንዲ ያለችው ሀቢባ ሀገር መታ ነው እንደዚህ ሶስቱም ተሰባስበዋል ብዬ ነው። ወላሁ አለም። እኔ ምንም አውቀው ነገር የለም። ለማንኛውም የምታውቁት ነገር ካለ ንገሩኝ። እንዴት ሊሆን ይችላል? ሶስቱም ሻርፕ ጠምጥመዋል። እናቷ እዛ ጋር ሀቢባ ሙስሊም ትላለች፣ እናቷ ኦርቶዶክስ ነኝ ትላለች። ወላሁ አለም ብቻ አላውቅም። እናንተ የምታውቁ ነገር ካላችሁ አሳውቁኝ። በቅርቡ እሷ መልስ ትሰጣለች ብዬ ተስፋ አድርጋለሁ በዚህ ጉዳይ ላይ ማለት ነው።
በሎስ አንጀለስ የተከሰተው ሰደድ እሳት ቃጠሎ አሁንም ቀጥሏል። ከ6 ሚሊዮን በላይ ሰዎች አደጋ ላይ መሆናቸውም ተሰምቷል።
የአሜሪካኗ ሎስ አንጀለስ ከተማ በእሳት ማዕበል መገረፍ ከጀመረች 9 ቀናት ተቆጥረዋል። የሰደድ እሳቱ ቃጠሎ በካሊፎርኒያ የተለያዩ አካባቢዎች አሁንም መቀጠሉን የአካባቢው ባለስልጣናት ተናግረዋል። የእሳት አደጋ ሰራተኞች በስፍራው ዳግም ይከሰታል የተባለው ደረቃማ ነፋስና ሊያደርስ የሚችለው ከባድ የሰደድ እሳት መባባስን ተከትሎ በተደጋጋሚ የጥንቃቄ መልእክት እያስተላለፉ ይገኛሉ። በዚህ ሰደድ እሳት አደጋ ሕይወታቸው ያለፈ ሰዎች ቁጥር 25 ደርሷል። ከ12300 ቤቶች በላይ ሙሉ ለሙሉም ወድመዋል። በአደጋው 100 ሺህ ሰዎች ተፈናቅለዋል። ሌሎች 100 ሺዎች ደግሞ በተጠንቀቅ እንዲቆሙ የማስጠንቀቂያ መልእክት በተደጋጋሚ ተላልፎላቸዋል። በሰደድ እሳቱ ሳቢያ በርካቶች ቤት ንብረቶቻቸውን ሙሉ ለሙሉ ወደ አመድነት ሲቀየሩ እያነቡ ተመልክተዋል። አንዳንዶችም ወደ ወደመባቸው ቤቶቻቸው በመጓዝ በሲቃ ታጅበው ሲመለከቱ በርካታ ተንቀሳቃሽ ምስሎች ተለቀዋል።
በማህበራዊ ሚዲያ ከተጋሩና በመገናኛ ብዙኃን ሳይቀር ከተላለፉ በሰደድ እሳቱ ቤታቸውን ካጡ ሰዎች መካከል የስሚዝ ታሪክ ቀዳሚው ነው። ስሚዝ በማሊቡ የሚገኘውን የእርሱና የጎረቤቱን መኖሪያ ቤቶች ሙሉ ለሙሉ ወደ አመድነት ሲቀየር በተንቀሳቃሽ ምስል በቀጥታ መመልከቱን በሀዘን ስሜት ውስጥ ሆኖ ይገልጻል። በአካባቢው ለ4 ዓመታት መኖሩን የሚያስረዳው ስሚዝ ባህሩ አጠገብ በሚገኘው ገነት ሲል የሚጠራው ቤቱ የእሳት ሰለባ መሆኑን አሁንም ድረስ ማመን እንደሚከብደው ይናገራል።
And the light was coming in, the sunlight, and then all of a sudden it turned like this dark yellowy color.
በድንገት አካባቢው ሲጨልምና ፀሐይ ወደ ቢጫነት ስትቀየር ተመለከትኩ። ያልተለመደና አስደንጋጭ ነበር። ከተቀመጥኩበት ቀና ስል ከፍተኛ ጭስ ወደ አካባቢው በፍጥነት ሲመጣ ታየኝ። ልብስ እንኳን ማድረግ አልቻልኩም። በፍጥነት ወደ መኪናዬ ተጓዝኩ።
Flames are about to consume everything. The road is empty.
እሳቱ ሁሉንም ነገር እያወደመ ነው። አስፋልቱም ባዶ ነው። የእሳት አደጋ መኪናዎችን ድምፅ ሰማሁ። ሁሉም ሰው ከአካባቢው ቶሎ ይልቀቅ የሚል። ወዲያው ሳይቆይ ትዊተር ላይ ጓደኞቼ ቤታችን ሙሉ ለሙሉ ሲወድም የሚያሳይ ተንቀሳቃሽ ምስል ላኩልኝ። ያማል። አንድ ጎረቤቴም ደወለና እባክህ ምስሉን በአንተ ገጽ እንዳታጋራው፣ ባለቤቴ በጣም ታማለች፣ ይህንን መመልከት የለባትም አለኝ። ትልልቅ ሰዎች ናቸው። በርካታ ዓመታትን ገንዘብ አጠራቅመው ጥሪት ያፈሩ።
And the husband messaged me directly and was like, "Please do not share this devastating news with my wife. She's already ill."
ያጀማ የተለያዩ መረጃዎች እየወጡ ነው ከአሜሪካው እሳት ጋር ተያይዞ ማለት ነው። የሰደድ እሳት አሁንም እንዳልቆመ በሌላ በኩል እንደተነሳም ጭምር እየተነገረ ያለበት ሁኔታ በጣም የሚያስደነግጡ መረጃዎች እየወጡ ነው። ሱብሃነላህ ወላሂ በጣም የሚያሳዝነው ሀገራችንም እንደዚህ እየሆነችበት ያለችበት ሁኔታ ነው። በአማራ ክልል አመሻሹን የመሬት መንቀጥቀጥ ተከስቷል ማለት ነው። በዚህ ደረጃ እንግዲህ የተለያዩ መረጃዎች እየሰማን ያለንበት ሁኔታ ነው። አላህ እንግዲህ በላውን የያዝልን፣ አላህ ይቅር ይበለን። ወደ አላህ ልንመለስ ይገባል። በአፋር ክልልም እየወጣ ያለው በጣም አስደንጋጭ ነገር ነው። ከእለት ከእለት የመሬት መንቀጥቀጡም እየተባባሰ ያለበት ሁኔታ ስለሆነ ብቻ አላውቅም። ወላሂ አላህ ሀገራችንን ሰላም ያደርግልን። እንግዲህ ከድንገተኛ አደጋ እኛንም ይጠብቀን። ማንኛውም ለሀገራችን ዱዓ እንድታደርጉ በዚሁ አጋጣሚ መልእክቴን አስተላልፋለሁ።
አላሁ በረካቱ ሀባይቢ፣ ዛሬም በሌላ ታሪክ መጥቻለሁ። ይሄ ታሪክ በጣም አስተማሪ ነው። በተለይ ባለትዳር ለሆናችሁ፣ ላላገባችሁም ነገ ስታገቡ ትማሩበታላችሁ። በደንብ አዳምጡ፣ ቪዲዮን like አድርጉት። እንዲህ ነው ታሪኩ። ባልና ሚስት ነበሩ፣ በጣም ይዋደዳሉ። አንድ ቀን ባል ከስራ ሲመጣ ሚስቱን ቁጭ ብላ ፌስቡክ ላይ ስትጻጻፍ ያያታል። ከዛ ምን ይላል ባል ለሚስት፣ ስሚ እኔ በጣም ነው የምወድሽ እና ፌስቡክ ላይ chat ስታረጊ ከሌላ ሰው ጋር ትንሽ እቀናለሁ እና ይሄ ነገር ባታሪግ ደስ ይለኛል ትሎ ይላታል። እሷም እንዴ ከአንተ የሚበልጥብኝ ነገር አለ እንዴ? አረ ካሁን በኋላ እንደዚህ ነገር ፌስቡክ chat ምናምን አላረግም ትለዋለች። ቃል ትገቢልኛለሽ ይላታል። አዎ ቃል እገባልሃለሁ ውድ ባለቤቴ ትለዋለች። በንጋታው እሱ ወደ ቢሮ ሲሄድ ከቢሮ አዲስ ፌስቡክ ይከፍትና የሆነ ወጣት ቆንጆ ያማረ ወጣት የእሱን ፎቶ ያደርጋል። ከዛ ያው የእሷን account አይቶታል፣ ያውቀዋል። ከዛ ፌስቡኳ ላይ ይጽፍላታል። ሰላም ምናምን ይጽፍላታል። በመጀመሪያ ቀን አልመለሰችም። በሚቀጥለው ቀን ወደ ቢሮ ሲሄድ መለሰችለት። ከዛ ማን ነው ስምሽ? ፎቶሽን አይቼ በጣም ታምሪያለሽ ምናምን እያለ ይጽፍላታል። ከዛም እሷም ትጽፍለታለች፣ አመሰግናለሁ፣ አንተም በጣም ደስ ምትል ሰው ነህ ምናምን። በቃ በዚሁ ይቀጥላሉ። እሱ ቢሮ ሲሄድ ከቢሮ ሆኖ ይጽፍላታል። ዛሬ ምን አረግሽ? ምን ታርጊያለሽ? ይሄን አረጋለሁ፣ እንደዚህ እንደዚህ ይጻጻፋሉ፣ ይጻጻፋሉ፣ ይጻጻፋሉ። ከዛ አንድ ቀን ለታ ምን ብሎ ይጽፍላታል? እንግዲህ ይህ ሁሉ ጊዜ ከባሏ ጋር እንደምትጻጻፍ አታውቅም። ምን ብሎ ይጽፍላታል? እኔ በጣም ደስ እያልሽን ነው፣ ልቤ ላይ የገባሽ ነው ምናምን ይላታል። አረ እኔም እኮ በጣም ደስ ትለኛለህ ምናምን ብላ ትጽፍለታለች። ከዛ ምን ይላታል? ግን እኮ አንቺ ባለትዳር ነኝ ባላለኝ ብለሻል። አዎ ባላለኝ፣ ግን አብዛኛውን ሰዓቴ ከአንተ ጋር ነው የማሳልፈው፣ እሱ ብዙ ጊዜ ስራ ነው እና አንተ ትጽፍልኛለህ ትለዋለች። ከዛ ለምን እንደዚህ አናረግም? እኔም በጣም ወድጄሻለሁ እና ያለው አማራጭ አንቺ ከባልሽ ጋር ትዳርሽን ፈተሽ ለምን ከኔ ጋር አንጋባም?
እሺም ታዲያ ምን ላርግ ትለኛለህ? ምን ትመክረኛለህ? ትለዋለች። እሱ ምን ይላታል? በቃ ባልሽ ወደ ቤት ሲመጣ ከእሱ ጋር ዝም ብለሽ በዛም በዚህም ተጣይ፣ ምግብ አትስሪለት፣ ምንም ነገር አታርጊለት ትለዋለች። ከዛ ባል ከስራ ሲመጣ ምግብ አትሰራ፣ ከእሱ ጋር ትጣላለች፣ ትጨቃጨቃለች። ከዛ በሚቀጥለው ቀን እሺ ምን አለሽ ባልሽ ብሎ ይጽፍላታል። አይ ተጣላሁት፣ በቃ ሲመጣ መኝታ ቤት አልተኛም፣ ሶፋ ላይ ነው የምተኛው፣ ያው እንደማልፈልገው እያሳየሁት ነው፣ አይዞ ትንሽ ጊዜ ነው የቀረው ታገስ ትለዋለች። ከዛ ለምን በቃ እንደዚህ አታደርግም ብሎ ይጽፍላታል። ከእሱ ጋር ተጣልተሽ ቤቱን ለቀሽ ለምን እናትና አባትሽ ጋር አትሄጂም ሲላት፣ አዎ እንደውም ጥሩ ሀሳብ አመጣ፣ ዛሬ ሲመጣ ፍታኝ እለዋለሁ፣ ፍቼን ካልሰጠኝ ወደ እናትና አባቴ ጋር ሄዳለሁ ትላለች። ከዛ ባል ሲመጣ ቤቱን ትቀውጠዋለች። ካልፈታኸኝ እኔ አልፈልግም አልፈልግም ትለዋለች። ከዛ ኧረ አንቺ ልጅ እርግጠኛ ነሽ? ተይ በመሀላችን አንዳንድ ነገር ተከስቶ ይሆናል፣ ግን ትዳራችን ለምን እናፈርሳለን ሲላት፣ እኔ ከአንተ ጋር ትዳር አልፈልግም፣ መኖር አልፈልግም፣ አሁን ካልፈታኝ ትለዋለች። ከዛ እሱም እሺ ይሄ አንቺ ፍላጎት ከሆነ ፈትቼሻለሁ ይላታል። እሷም ልብሷን ይዟ ወዴት ትሄዳለች? እናትና አባቷ ጋር ትሄዳለች። ከዛ በንጋታው ይጽፍላታል። እሺ ምን ላይ ደረሳችሁ ከባልሽ ጋር ሲላት፣ አረ እንኳን ደስ አለህ ተፋታን እኮ ካሁን በኋላ በቃ ያንተ ታደርገኛለህ ምናምን ትለውና እንደዛ ከሆነ በቃ በጣም ደስ ይላል፣ መጥቼ እናትና አባትሽ ጋር ኒካህ አስራለሁ ይላታል። Okay። ከዛ በኋላ ምን ይጽፍላትና እንደገና በቃ እኔ ነገ በዚህ ሰዓት እመጣለሁ፣ ግን ስመጣ አንቺ ወጥተሽ በር ላይ ተቀብኝ፣ መጀመሪያ እኔ በር ላይ ስደርስ እጽፍልሻለሁ ይላታል። እሷ ልክ በር ላይ ሲደርስ ይጽፍላትና ትወጣለች። በር ላይ ወጥታ ማን ታገኛለች ይመስላችኋል? ባሏን። ከዛ ምን ትለዋለች? ደግሞ ምን ፈልገህ መጣ? ፈተኸኛል እኮ እንዴ፣ ደግሞ ዛሬ ትመጣለህ ምናምን ነገር ትለዋለች። ስሚ ይላታል። እስከ ዛሬ ድረስ ፌስቡክ ላይ በዚህ ስም ስጽፍልሽ የነበረው chat ሳረገው እኔ ነበርኩኝ። ያን የመጀመሪያ ጠይቄሻለሁ። እኔ በጣም እቀናለሁ፣ ፌስቡክ chat ይቅርብሽ ስልሽ ካንተ በላይ የሚበልጥብኝ ነገር የለም ብለሽ ቃል ገባሽልኝ። ከዛ እኔ በንጋታው ቢሮ ሄጄ ሌላ account ከፍቼ የዚህ ልጅን ፎቶ አርግቼ ከአንቺ ጋር መጻጻፍ ጀመርኩ። የሁሉ ጊዜ ስጽፍልሽ የነበርኩት እኔ ባልሽ ነኝ። ይሄ ዛሬ አንቺ የምትጠብቂው ግለሰብ መጥቶ እኔን ያገባኛል የምትይው ሰው ዛሬ አይመጣም። ትዳርሽን አጣሽ። ግን እኔ አሁን ገብቼ የሰራሽውን ስራ ለእናት ለአባትሽ አላዋረድሽም። ግን በቀጣይ ለትዳርሽ ጥንቃቄ እንድታረጊ መልካም ጊዜ እመኝልሻለሁ ይላትና እሱም መኪና ውስጥ ገብቶ ይሄዳል። አያችሁ፣ ያን የመሰለ ትዳሯን በፌስቡክ ምክንያት አጣች። ስለዚህ አንዳንዴ chat ስናረግ ከማን ጋ ነው ምንድን ነው የሚለውን ነገር ማሰብና ጥንቃቄ ማድረግ ያስፈልግብናል። የባላችንን ሀቅ ደግሞ መጠበቅ አለብን። ሴቶች ወንዶችም ጭምር የሚስቶቻችሁን ሀቅ ጠብቁ። ታሪኩን ከወደዳችሁት share አድርጉት። ይህን ይመስላል እንግዲህ።
የሚገርም ነው። እስከ መጨረሻው ድረስ እንደተመለከታችሁ ተስፋ አደርጋለሁ። ሱብሃነላህ እና ጥንቃቄ ሁላችንም እናደርግ ይገባል። ያን የመሰለ ትዳሯን በዛ ደረጃ አታለች በ cheat ማለት ነው። ሲጀመር እንደዚህ አይነት ነገር ባል ካገባችሁ ስርዓታችሁን ይዛችሁ መቀመጥ ነው ያለባችሁ። ልባችሁ መሸፈት የለበትም። ለዛ ሰው ብቻ ነው። ከሆነ ይሆናል ያ ትዳር፣ ካልሆነ ይቀራል እንጂ እንደዚህ ባል እያላችሁ ሌላ ጋር ሌላ የምትመኙ ሌላ አይምሯችሁ ውስጥ ካለ ብዙ ነገር ያበላሻል። ስለዚህ አላህም ደግሞ በዛ ደረጃ ሊመልስባችሁ ሊቀጣችሁ ይችላል ማለት ነው። ይሄ ትልቅ ቅጣት ነው ብዬ ነው የማምነው። ሱብሃነላህ፣ አላህ ይጠብቀን ሁላችንም። ለማንኛውም ዛሬ ቪዲዮአችን ይህ ይመስል ነበር። ወራሽ ሰቀጃች ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።